ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው ሲል የአማራ ክልል መንግስት አስታወቀ። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው ሲል የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳይ መግለጫ ሰጥተዋል። በመግለጫቸው የአማራ ክልል ሕግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገንን ኃይል ያጠናከረ፣ የጠላትን ኃይል ቅስም የሰበረ ነው ብለዋል። የሕግ ማስከበሩ ተግባር ሕገ ወጥነትንና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑንም ተናግረዋል። የሕግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። መንግስት የሕግ ማስከበር እያለ የሚጠራውን ዘመቻ ጉድለቶችና የሚነሱበትን ክፍተቶች በተመለከተ የተለያዩ ዘገባዎችን ማቅረባችን ይታወሳል።
በአማራ ክልል ምዕራብ ጎንደር ዞን በነበረው የጸጥታ ችግር ወደ ሌሎች አካባቢዎች ተፈናቅለው የነበሩ 4000 የመተማና የአገር አዳኝ ጫቆ ተፈናቃዮች ወደ ቀያቸው እየተመለሱ መሆኑን የአካባቢው አመራር አስታወቁ። ተፈናቃዮቹ በበኩላቸው ወደ ቦታቸው መመለሳቸው ቢያስደስታቸውም አስፈላጊው ቁሳቁስ እንዳልተሟላላቸው ይናገራሉ። የዞኑ መንግስት ግን ተመላሾቹን ለማገዝ የተቻለ ሁሉ ጥረት ይደረጋል ብሏል። በምዕራብ ጎንደር ዞን ከተለያዩ ወረዳዎች በነበሩ የአማራና የቅማንት ግጭቶች እንዲሁም ከህወሓት ጋር በነበሩ ጦርነቶች አለመረጋጋቶች ምክንያት በርካታ ሰዎች ከቀያቸው ተፈናቅለው ቆይተዋል። ይሁን እንጂ አሁን አንጻራዊ ሰላም በአካባቢው በመፈጠሩ 2700 ተፈናቃዮች ወደ ቀያቸው እየተመለሱ መሆናቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተጠሪ አቶ አበባው በዛብህ ለዶይቼ ቬለ ተናግረዋል። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታውን ቢሆነኝም ተፈናቃዮቹ እየተመለሱ መሆኑን አረጋግጠዋል። የመተማ ወረዳ ዋና አስተዳዳሪ አቶ ማሩ ሙሉጌታ በበኩላቸው በወረዳው ከ8 ወራት በፊት በነበሩ የሰላም መደፍረስ ምክንያት ተፈናቅለው ከነበሩ ነዋሪዎች መካከል 1300 የሚሆኑት ወደ መደበኛ ኑሯቸው እየተመለሱ ነው ተብሏል። በአማራ ክልል ከ2 ሚሊዮን 300 ሺህ በላይ ተፈናቃዮች ሲኖሩ ከ9 ሚሊዮን በላይ የሚሆኑ ደግሞ ቋሚ እርዳታ ፈላጊ እንደሚኖሩ ከክልሉ አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ ኮሚሽን ኮሚሽነር ያገኘነው ማስረጃ ያሳያል ሲል ዶይቼ ቬለ ዘግቧል።
የተምች ወረርሽኝ በሰብሎች ላይ መከሰቱን የቡርጂ ልዩ ወረዳ ግብርና ጽሕፈት ቤት ገለጸ። በደቡብ ክልል አማሮ ልዩ ወረዳ በሁሉም ቀበሌያት ጸረ ሰብል የሆነው ተምች ተባይ ወረርሽኝ መከሰቱ ተገልጿል። የቡርጂ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሽብሩ ኦቴ እንደ ወረዳ በአዋር ክላስተር አካባቢ በሚያዝያ ወር ተከስቶ 200 ሊትር መድኃኒት ተረጭቶ የነበረ ቢሆንም በድጋሚ በወረዳው ሁሉም ቀበሌያት በመከሰቱ ጉዳዩን ይበልጥ አሳሳቢ አድርጎታል ይላሉ። በአጠቃላይ ሰብሉ የተሸፈነው በ39,000 ሄክታር አካባቢ በመሆኑና የተምች ስርጭት መጠኑ ከፍተኛ በመሆኑ በመድኃኒት ቶሎ ካልተቆጣጠርን ሰብሎችን እንደሚጎዳና ሕብረተሰቡን ለከፋ ችግር እንደሚዳርግ መታወቅ ይኖርበታል ብለዋል። የክልሉ መንግስትም ድጋፍ እያደረገ እንደሚገኝ የሚገልጹት ኃላፊው 1400 ሊትር መድኃኒት ከክልል እስከ ነገ እንደሚገባና ለቀጣይም የተምች ተባይ የመራባት አቅሙ ከፍተኛ በመሆኑ የመድኃኒት እጥረት እንዳይከሰት የክልሉ መንግስት ድጋፉን አጠናክሮ እንዲቀጥል አሳስበዋል። አርሶ አደሮቹ በበኩላቸው እስካሁንም ምንም የደረሳቸው መድኃኒት እንደሌለ ገልጸው የክልሉ መንግስትም ሆነ የወረዳው መንግስት ጊዜ ሳይሰጥ የተምች የመሰራጨት መጠኑ ከፍተኛ በመሆኑ የከፋ ጉዳት ሳያደርስ ቶሎ መድኃኒት እንዲያቀርቡ አበክረው ጠይቀዋል ሲል የዘገበው የቡርጂ ልዩ ወረዳ መንግስት ኮሚኒኬሽን ነው።
የሶማሌ ክልል ነዋሪዎች የኑሮ ውድነት ከአቅማቸው በላይ መሆኑን በመግለጽ መንግስት እርምጃ እንዲወስድ ጠየቁ። በአብዛኛው በውጭ ምንዛሪ የሚገዙ ሩዝና ፓስታ የመሳሰሉ የምግብ ሸቀጣሸቀጦችን ተመጋቢ የሚበዛበት ክልል በመሆኑ የውጭ ምንዛሪ እጥረትና የጥቁር ገበያ ዋጋ መናር የክልሉን ሕዝብ ለከፍተኛ ዋጋ ውድነት ተጋላጭ እንዳደረገው ነዋሪዎቹ ገልጸዋል። የክልሉ ካቢኔ በበኩሉ የተከሰተውን የኑሮ ውድነት ለመከላከል በአጭርና በመካከለኛ ጊዜ የሚተገበሩ አራት ዋና ዋና ውሳኔዎችን መወሰኑን አስታውቋል። ከውሳኔዎቹ መካከል አንዳንድ በጀቶችን በማጠፍ ለመንግስት ሰራተኞችና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የምግብ ድጎማ ማድረግ የሚል ይገኝበታል ሲል ቪኦኤ ዘግቧል።
ፖሊስ በዋስትና እንዲፈቱ በተወሰነላቸው የባልደራስ አባላትና ሌሎች ላይ ይግባኝ ጠየቀ። መረጃው የባልደራስ ነው፣ እንደሚከተለው አቀርበዋለሁ። ከታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አባላት መካከል ከፊሎቹ ለእያንዳንዳቸው በ8,000 ብር ዋስትና ከእስር እንዲፈቱ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ሰኞ ግንቦት 22 ቀን 2014 ዓ.ም በይኗል። በዚሁ መሰረት ፍቅረ ማርያም ሙላቱ፣ ሰለሞን አላምኔ፣ ደረጀ ይበይን፣ በኃይሉ ማሞ፣ መኮንን ደመቀ፣ አቤል ሰለሞን፣ ጸጋዬ ታደሰ፣ ዘመድ እናትና በድሉ ቦጋለን ጨምሮ በድምሩ 17 ወጣቶች እንዲፈቱ የስር ፍርድ ቤቱ የበየነ ቢሆንም ፖሊስ ይግባኝ ጠይቋል። ይግባኝ ሰሚ ችሎት የቀረቡት ወጣቶች በጠበቆቻቸው ቤተ ማርያም አለማየሁና ሄኖክ አክሊሉ በኩል ምላሽ ይሰጣሉ። ይግባኝ ሰሚ ችሎቱም ብይን እንደሚሰጥ አስታውቋል።
ከምንጊዜም ሚዲያ የግንቦት 24 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል እናስተ